አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ምንድን ነው በትናንትናው ዕለት ሀሳብ አቅርቤላችሁ ነበረ። አስተማሪ፣ አዝናኝ እንደዚሁም ደግሞ አሳዛኝ የሆኑና ወደፊት ሌላው ሰው ሊማርባቸው የሚችሉ ገጠመኞቻችሁን በዋትሳፕ መስመሪያ አድርሱ ብዬ መልእክት አስተላልፌ ነበር። በመሆኑም የህይወት ታሪካቸውን መፍትሄ ያጡ እንደዚሁም ደግሞ አሪፍ አሪፍና በማንኛውም ሰው ሊገጥመው የሚችሉ ነገር ግን በምን አይነት መንገድም ከነ መፍትሄያቸውም ጭምር የመጡ ብዙ ገጠመኞች አሉ። በቅድሚያ ከምንም እና ከማንም በላይ አመሰግናችኋለሁ። በመቀጠል ግን ለዛሬ ይዤላችሁ የቀረብኩት ሶስት በጽሁፍ የደረሱኝን ገጠመኞችና አንዲት እህታችን ረዘም ያለ record ላከችልኝ። ይህ record የእሷን ያለፈችበትን የህይወት ታሪክ ጠቀስ ያደርጋል። ጠቀስ ካደረገች በኋላ ወደ ያለፈችበትን ጥንካሬ፣ ያለፈችበትን የቤተሰብ ጋር ያላት ቁርኝነት፣ የእናትን ውለታ፣ እናት ለልጇ ምን ያህል መስዋዕት እንደሆነች ያንን ሁሉ ከጠቀሰች በኋላ በፍቅር ህይወቷ ላይ የገጠማት ገጠመኛል። እዛ ገጠመኝ ላይ መፍትሄ ስጡኝ፣ የአድማጭ ተመልካቾችህን መፍትሄ እፈልጋለሁ። እነሱ በእኔ ቦታ ቢሆኑ ምን ያደርጋሉ? ያልወሰንኩበት ጉዳይ ስለሆነ በዚህ ጉዳይ ላይ የተለያየ መፍትሄ ይስጡኝ እና ባክህ ወደ አድማጮች አድርሰውና ከዛ በኋላ እነሱ የሚሉትን comment አነባለሁ ብላለች። ለማንኛውም ማለት ነው በነገራችን ላይ ይህ ታሪክ ሳቀርብላችሁ እናንተ እኛስ ብንሆን ስህተቱ እንዳለም ሊኖርባት ይችላል፣ ስህተትም ላይኖርባት ይችላል። ነገር ግን እሷ የምትፈልገው መፍትሄውን ነው፣ መወሰን ያለባትን ነገር ነው። ስለዚህ እህት ይኖረናል። እህት ባይኖረን ግን ወይም ደግሞ አክስት፣ ሌላ ነገር ባይኖረን እናት ይኖረናል። ስለዚህ መጥፎና አስቀያሚ የሆነ comment ባንሰጥ ደስ ይለኛል። ለልጅቱ የሚጠቅማትን መፍትሄ ነው ብላችሁ የምታስቡትን ምክራችሁን በ comment ለግሷት። በቅድሚያ ግን ወደ እስኪ ዘናም ፈታም ወዳረጉኝ በጽሁፍ ወደ ደረሱኝ እንትኖች ልውሰዳችሁ። በጽሁፍ ወደ ደረሱኝ ገጠመኞች። በነገራችን ላይ የ record ገጠመኞች በጣም ብዙ አሉ፣ አቀርብላችኋለሁኝ። ዛሬ ግን የእህታችን ጉዳይ መልስ ስለሚፈልግ ወይም ደግሞ እሷ ምክራችሁን ስለምትፈልግ ምን መወሰን እንዳለባት የተለያየ ከብዙ ብዙ ናችሁና ከብዙዎቻችሁ አሪፍ አሪፍ ምክር ስለማይጠፋ እስኪ የእሷን ላስቀድመው ብዬ ነው እንጂ ይቀጥላል ፕሮግራሙ። ሌሎቻችሁም የምታካፍሉት ነገር ካለ ወይም ደግሞ ግራ የገባችሁ ነገር ካለ እንወያይበታለን ብላችሁ የምታስቡት ነገር ካለ አምጡት። በማሜ ቲዩብ ሁሉም ይዳሰሳል። እሺ ወደ እንትኑ እንሂድ፣ ወደ ንባቡ። የመጀመሪያው ጽሁፍ የደረሰኝ ምን ይላል መሰላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል። ለመጀመሪያ ጊዜ ዱባይ ስመጣ ብዙ የሚያሳዝኑም በጣም የሚያስቁ ገጠመኞችም ገጥመውኛል። ከብዙ ከጥቂቱ አንዱ አሳዛኝ አንድ አስቂ ገጠመኝ ላካፍላችሁ። ከሚያስቀው ልጀምር። በመጣሁኝ በሁለተኛው ቀን ስሜን ጠርታ ውሃ አፍሊ አለችኝ እና ውሃ ውስጥ ሁለት ሀባ ሚስማር ጨምረሽ አፍልተሽ ደላው ውስጥ አድርገሽ አምጪ አለችኝ። የፈላውን ውሃ ለሻይ ነው የሚጠቀመው፣ ማለቴ ቀይ ሻይ። እነሱ ሲፈልጉ ሊፕተን እያደረጉ ነው የሚጠቀሙት። እናማ እኔ በጣም ግራ ገባኝ። ሚስማር ምን እንደሆነ ስለማላውቅ መልሼ ሄጄ ጠየኳት። እሷም same same ክች ክች ነው አለችኝ። እሷ ለማለት የፈለገችው ለካ ቢስማር ሌላ መጠሪያው ሚስማር ነበር። ግን እሷ እንድጨምር ያዘዘችኝ ሚስማር ማለቷ ቁርንፍድ ነበር። እኔ ተረዳሁት እንደ ሀገሬ ቋንቋ ሚስማር መሰለኝ። ሚስማር መፈለግ ጀመሩ። ግን በጣም ገርሞኝ የሚሰባበር ውሃ ነው፣ የሚስማር ውሃ ነው እንዴ የሚጠጡት እያልኩኝ ከራሴ ጋር ማውራት ጀመርኩኝ። እሺ፣ እና መሳቢያው ውስጥ ሁለት ቡለን የሚመስሉ ነገሮች አገኘሁኝ። እነዛም ቡለኖች አገኘሁኝ። እኔ እነሱን ጨምሬ አፍልቼ ደላ ውስጥ ጨምሬ ወሰድኩላት እና ተመልሳ መጣች። ሚስማር ጨምረሻል ስትለኝ አዎ አልኳት። ጣዕም የለውም ብላ መሳቢያውን ከፍታ ቁርንፍድ ስወስድ ደንግጬ አፌን ይዤ ቁሜ ቀረሁ። ከሄደች በኋላ ሳቄን ለቀኩት። ጓደኞቼን ነገርኳቸው። እስካሁን መሳቂያ አልሐምዱሊላህ እስካሁን መሳቂያ አድርገውኛል። እንግዲህ አስቡት እንግዲህ ቢስማር ጨምሪ ተባለች፣ ቁርንፍድ ነው የታዘዘችው። እሷ ግን ቢስማር ስታጣ ቡለኑን ደላ ውስጥ ጨምራ ወሰደችላት ማለት ነው። የሚገርም ነው። በሰው ሀገር እኮ ብዙ ይሰማል ማለት ነው። ጥሩ፣ ወደ ሁለተኛው ገጠመኝ ልውሰዳችሁ። ሁለተኛው ምን ይላል? ሀገር ደግሞ አንዲት የማረሳት ገጠመኝ አለችኝ። ያው በህፃንነቴ ስለሆነ ስደት የወጣሁት መጀመሪያ ቀን ፓስፖርት ላወጣ ከአጎቴ ልጅ ጋር ሄድን እና ያው ደሴ ፒያሳን ታውቀዋለህ፣ የኩታብር ልጅ ሆነ አይጠፋህምና። ከዛ ከአጎቴ ልጅ ጋር ሸንኮራ አገዳ ገዝተን አስፋልት ለአስፋልት ስንመጥ፣ በነገራችን ላይ ይሄ እኛም እንመጣለን፣ ሸንኮራ አገዳ እንገዛለን። ከዛ በኋላ ላሽ እያደረግን በየአስፋልቱ ስናነጅብ ነበር፣ high school በተለይ በምንማርበት ሰዓት ማለት ነው። እና አሁን እህታችን ከዛ ስንመጥ ወንድሟ ታክሲ ላይ ሆኖ አይቶናል አለ። አብራት ያለችው ልጅ ወንድም ማለት ነው። ከዛ እና እቤት መጥቶ ገና በቃ ጨምሮ ጨማምሮ መሳቂያ ያደረገኝ። ከዛ በሆነች ስም በየመን እኔና እሷ እስካሁን በዛች በእንትኗ ስም ማለት ነው፣ በአገዳ በመጠጡበት ማለት ነው ስም እኔና እሷን እስካሁን የሚጠሩም በዛች ነው። በዛች ባገዳዋ ሰይመዋት በዛች ነው የሚጠሯት ማለት ነው። ስለመጠጠች ያው መንገድ ላይ ታውቃላችሁ። ያው የገጠር ሰው ደግሞ በሴት ሲሆን ትንሽ ያካብዳል፣ በወንድ እንኳን ችግር የለውም ብሎ ያልፈዋል ማለት ነው። ጥሩ፣ ወደ መጨረሻው ወደ ሶስተኛው አንድ ገጠመኟ ወደ ሶስተኛው ገጠመኝ ልሂድና እሱን አውርቻችሁ ከዛ በኋላ ወደ እህታችን መፍትሄ ፍለጋ ብላ ያቀረበችውን record እሱን እናዳምጣለን። መጨረሻ ላይ ሀሳብ አስተያየታችሁን በ comment እንጠብቃለን። አብዛኛው የኔ ዩቲዩብ ተከታታዮች በጣም ቅኖችና በጣም አርቆ አሳቢዎች በጣም ደግሞ የኔነት የሚሰማችሁ ስለሆኑ በጣም ጥሩ ጥሩ ምክር እንደማገኝ ባለሙሉ ተስፋ ነኝ። እሺ፣ ሶስተኛው ገጠመኝ እስኪ። እሺ፣ እኔ በነገራችን ላይ መጀመሪያ አንብቤው ስለሆነ ያኔ በጣም ወጥቶልኛል ሳቁ ማለት ነው። እሺ፣ እኔ ገጠመኜ ብዙ ገጠመኝ አለኝ፣ ግን ከነዛ ትንሾቹን ነው። በመጀመሪያ ወደ ስደት የመጣሁ በ16 ዓመቴ ነው። ግን በ16 ዓመት በጣም ከባድ ነው፣ አስባችሁታል? በ16 ዓመቴ ነው እና በጣም ትንሽ ነኝ እና ኤርፖርት ስንደርስ ሻንጣ ተቀብለን ነበር መውጣት ያለብን። እኔ ግን ሻንጣዬን ሳልይዝ እጅና እግሯን መያዟ ጎበዝ ነው። በ16 ዓመቱ አስባችሁታል? እሺ፣ ሻንጣ ተቀብለን ነበር መውጣት ያለብን። እኔ ግን ሻንጣውን ሳልይዝ ሰውዬ ሲመጣ ሄድኩኝ። ሴትየዋ ሻንጣሽ ስትለኝ ምን ልመልስላት? ራሴን ማነቃነቅ ብቻ ነበር የማደርገው። ሌላው ደግሞ በሄድኩኝ ሻንጣዋን ትታለች። ሴትየዋ ደግሞ ሻንጣሽ ስትላት ትጠይቃለች ማለት ነው። ሻንጣዋ ስትላት ሴትየዋ በቃ እንደዛ ነው። ይቅርታ እና ሻንጣው ስትላት ምን ይደረግ እንግዲህ የለማ ተረስቷል። እሺ፣ ሌላው ደግሞ በሄድኩኝ በሁለተኛው ቀን ሻይ ቅጠል አለ አይደል ልብተኑ አለች። ልብተኑ በካርቶን ሳይሆን በወረቀት ብቻ ነበር። ይህንን ፍቺና ሻይ ቅጠል ማኖሪያው ዕቃ ነበር እዛ አድርጌ ስትለኝ እኔ ስለማላውቅ ብስኩት የሰጠች ብስኩት የሰጠች መስሎኝ በጣም ደስ አለኝና ስከፍተው ልብተን ነው። ሌላው ደግሞ ምድርና ፎቅ ነበርና እታች ቤት መጥባሕ ሆና ፎቅ ካለው መጥባሕ ስኒ አምጪ አለችኝ። እሺ ብዬ ሄድኩኝ።
ስኒያ ማለት ኬክ ፒዛ የሚሰራበት ነው። በእኔ ቋንቋ የቡና ስኒ አምጪ ያለች መስሎኝ ስኒ ይዤላት ሄድኩኝ። ያ ሱብሓነላህ፣ አልሐምዱሊላህ አላ ኩሊ ሃል ብላለች እህታችን። እንግዲህ ያው በጣም ብዙ አስተማሪና እንትን ሰውን ሊያዝናኑ የሚችሉ ገጠመኞች አሉ፣ እጄ ላይ የደረሱም እናንተም ልብ ውስጥ ያሉ አሉ። እነሱን ነገሮች አውጧቸው እና ወደ ማሜ ጋር አስጠጓቸውና እንወያይባቸው። ከዛ ደግሞ ትምህርት የሚያገኝ ትምህርት ያገኝበታል። እንደገና ደግሞ ፈገግ የሚያሰኝ ከሆነ ፈገግ ይሉበታል። የሚያሳዝን ከሆነ ደግሞ ሌላዎቹ ተምረውበት ያልፋሉ። በሰዓቱም ደግሞ አዝነንም ወይም ደግሞ አበረታተንም ጥንካሬንም ተምረንበት እናልፋለን። አሁን በቀጥታ ወደ እህታችን record ወይም ደግሞ ወደ እህታችን ድምፅ ይዣችሁ ልለፍና መጨረሻ ላይ የምላችሁ ይኖራል። እስከዛው ተከታተሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሜ እንዴት ነክ? ሰላም ነክ ወይ? እንዲሁም አድማጮችክ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ስሜ ይቆየኝና ያው የክፍለ ሀገር ልጅ ነኝ። ወደ ወልቂጤ የሚባል ቦታ እና ተወልጄ ያደግኩት ያው በዛው በወልቂጤ ትንሽ ራቅ በሚለው ቦታ ነው። የቤተሰቦቼ የሁለተኛ ልጅ ስሆን የመጀመሪያ ታላቅ ወንድም አለኝ። የእኔ ታናሽ ደግሞ አንድ እህት አለችኝ ማለት ነው። እና ያው ቤተሰቦቼ አሁን አልሐምዱሊላህ አሪፍ ደረጃ ላይ ቢኖሩም ያው ከዚህ በፊት ግን ብዙ እንደዚህ እንትን የሚሉ ነገር አልነበሩም። ማለቴ ብዙም አጥጋቢ ኑሮ አልነበራቸውም። ለእኛ ጎሎብን ሳይሆን የእነሱ አጥጋቢ ነገር አልነበራቸውም ማለት ነው። ለእኛ ግን አልሐምዱሊላህ በሞላ ጎደል ሁሉም ነገር ተስተካክሎልን ነበር ያደግነው። እኔ ገና የ5 ዓመት ልጅ ሆኜ ከእናቴ ጋር ሰርግ ሄደን አጋጣሚ እናቴንም እኔንም ሁለት ሶስት አራት ነበርን ከኔ ጋር፣ እህቴና ያጎቴ ልጅ ነበሩ እና እነሱን አሻግራቸው ወንዙን እኔን ስታሻግረኝ ያው የአላህ እንትን ሆኖ ሁለታችንም ወንዙ ውስጥ ገባን ማለት ነው። ውሃውን ይዞን ሄደ። ከዛ ያው እናት ናትና ለእኔ ያስወጣችኝና እንድወጣ አድርጋ ያው እንደምንም ወደ ላይ አድርጋኝ እሷን ይዞብኝ ሄደ ማለት ነው ወንዙ። ስለዚህ ጉዳይ ግን ሳወራ በጣም ይጨንቀኛል እና አጋጣሚ ሰው መጥቶ ያው አላህ ሊወስድብን ስላልፈለገ ብቻ አልሐምዱሊላህ ሰው መጥቶ ትወጣለች ማለት ነው ከወንዙ። ያው እኛም ወደ ቤት ሄድን። ያው የወንዙ የወሰደበት ቦታ የእናቴን ቤተሰቦች ጋርም አይደለም የእኛም አይደለም፣ ያው መሀል ላይ ነው፣ ክረምት ላይ የሚሞላ ወንዝ ማለት ነው። እና አልሐምዱሊላህ ያው እናታችንም ዳነች ማለት ነው። አባቴም ያው የቀን ስራ እየሰራ ብዙ ነገሮችን ለፍቶ ነው እኛን ያሳደገን። አልሐምዱሊላህ በዚህ አጋጣሚ በጣም እወዳቸዋለሁ፣ በጣም ማለት ነው። ለእኔ ያደረጉልኝ ነገር ወላሂ መቼም መቼም የምከፍለው አይመስለኝም ውለታቸው። እኔ አሁን ብዙ ሰው እናት እናት የሚለው ቃል በጣም የእናት የሚያንሳት ይመስለኛል፣ በጣም ማለት ነው። የሆነ እኔ እንጃ ሌላ ስም ቢኖራት በጣም ደስ ይለኝ ነበር። በጣም ያው እናት የሚለው ቃል ብቻ አይገልጻትም ለማለት ያህል ማለት ነው። አባትም ደግሞ በቃ ሁለቱንም ወላሂ እኔ በእኔ በኩል ማለት ነው ሁለቱንም የተለየ ነገር ናቸው። የተለየ በቃ መግለጽ የማይቻል እና ሁለቱንም እኔ በጣም ነው የምወዳቸው። በጣም ለእኔ ደግሞ በጣም ብዙ ውለታ ውለውልኛል። አባቴ እኔ በህፃንነቴ ሁለቱም አይኖቼ እንትን ይሉ ነበር፣ በጣም ያመኝ ነበር እና በጣም እንደዚህ ሰው በተሰበሰበበት ማየት አልችልም ነበረ። ይሄ ሀገራችን ላይ ያው ሻማ ምናምን እንደዛ በሚለኮስበት ሰዓት እኔ ለብቻዬ ቤት ውስጥ የሆነ class ነገር እንደዚህ class ነገር ምናምን እየሰሩ ነው ያው እኔ እንትን እንድል ማለት ነው። አይኔ በጣም ያመኝ ስለነበረ መብራት ነገር አላይም ነበርና በቀን ከአንድም ሁለት ጊዜ እያመላለሰኝ ነበር ሆስፒታል ማለት ነው። ያው የዛኔ የአጥጋቢ ቦታ ምናምን ስላልነበረ እና ሁለት በቀን ያው ቅርብ ስለነበረ በቀን ሁለቴ ነበር የሚያመላልሰኝ። እና የኔ የመኖሬ ሚስጥር ናቸው ሁለቱም፣ እማዬም አባቴም፣ እና በጣም እወዳቸዋለሁ። በዚህ አጋጣሚ ለእኔ እናትና አባት ስለሆናቸው በጣም እድለኛ ነኝ። ወላሂ ውለታቸውን መቼም አልከፍለውም እና በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ሲቀጥል ያው የእነሱ ይሄን ያክል ካወራሁ እኔ ያው እንደማንም ሰው የገጠር ልጅ በመሆኔ ትንሽ ያው ነፍሴ ካወቅኩ በኋላ 11 አመት እንደዛ 12 አመት ከሞላኝ በኋላ የቤተሰብ ኃላፊነት ሁሉም ነገር በእኔ ላይ ሆነ ማለት ነው። ያው ወንድሜ ደግሞ ከአያቴ ነበረ የሚኖረው፣ ብዙም እኛ ጋር አልነበረም። እና በቃ የቤተሰብ ኃላፊነት ሁሉ እኔ ጋር ሆነ። ማጨድ፣ መፍለጥ፣ በቃ ብቻ ሁሉም ነገር እሰራ ነበር። እና ምንም ነገር ደግሞ አያቅተኝም ነበር። የሰፈር ወንዶች ራሱ እች ልጅ እኮ ሴት አይደለችም ይሉት ነበር ለአባቴ ማለት ነው። እና ግን በዚያው አጋጣሚ የሰፈር ሰው ሁሉም ያግዙኝ ነበር። ማለቴ ያው በሚችሉት መጠን ባዩኝ ሰዓት ብዙ ነገሮችን ያደርጉልኝ ነበር። እና ያው እንደዛ እያልኩኝ ያው አልሐምዱሊላህ ቤተሰቦቼ በአሁን ሰዓት ያው አሪፍ ደረጃ ላይ ነው ያሉት። ማለት በእኛ የሚጠብቁ ነገር አይደሉም። ያው አባቴም ነጋዴ ነበር፣ እናቴም ነጋዴ ነበረች። እኔ ትንሽ ካደግኩ በኋላ ያው ሁለቱም ነጋዴ ነበሩ። ያው የቤት ስራ እኔ ብሸፍንም ማለት ነው። እና አሁን ባለን ደረጃ አልሐምዱሊላህ አሪፍ ደረጃ ነው ያለነው። ያው ምንም ነገር የሚጎልብን ነገር የለም። ወደ ራሴ ህይወት ስመጣ እኔ ያው ለእስልምና የሚወክል ነገር ባይሆንም ጓደኛ አለኝ፣ የወንድ ጓደኛ ማለት ነው። እና ያው ታላቅ ወንድሜ ከጊዜ በኋላ ወደ ቤት መጥቷልና እሱ ትምህርት እንድማር ነበረ የሚፈልገው፣ ወደዚህ እንድመጣ አይፈልግም ነበር። ያው አሁን ያለሁት ሳውዲ ነውና ወደዚህ እንድመጣ አይፈልግም ነበር። ግን ያው ያ ልጅ እንትን ጓደኝነት ከሱ ጋር ከጀመርኩ በኋላ ያው የእሱ ነገርኩት። እኛ ቤት ላይ ምንም ነገር ድብብቆሽ የለም። ምንም ነገር በአባቴ እንኳን ብንደብቅ እናቴ ላይ አንደብቅም፣ ወይም እናቴ ደግሞ ማንነግራት ነገር ከሆነ በአባቴ አንደብቅም። እና እኛ ቤት ሁሉም ነገር በግልጽ ነው የሚወራው። ግን ስለዚህ ጉዳይ ግን ለወንድሜ ብቻ ነው የሚያውቀው ማለት ነው። እና ለሱ በምነግረው ሰዓት ደግሞ እና የፈለገ ነገር ይመጣል እንጂ አንቺ እሱን ማግባት አትችይም አለኝ ማለት ነው። ኒካ እንሰር ሲለኝ ልጁ እና በዚህ ሰዓት አይሆንም ምናምን ነገር ሲለኝ እኔ ደግሞ ያው ማለት ብዙም እንደዚህ እንትን የተቀራረበ ነገር የለንም ማለት በስልክ እናወራለን። እንደዚህ እዚህ ከመጣው ሳይሆን እዛ እያለሁ በስልክ እናወራለን። ብዙ ሰዓት ሳይሆን እንዴት ብዙም እንትን አልልም። ምክንያቱም በጣም ነው የሚቆጣጠረኝ ወንድሜ ማለት ነው። እና ያው አባቴም በጣም እፈራዋለሁ እና በቃ ፍርሃት ለማለት ሳይሆን ያው በጣም ስለማከብረው እሱ የሚያስጠላው ነገር መስራት አልፈልግም እና ብዙም አላወራም። እና እሱ ደግሞ በቃ እንደዚህ ይሄን ያክል ከምንሆን ለምን ያው ኒካ አናስርም ቀለበት አናደርግም ምናምን በሚል እኔ ደግሞ ያው ለታላቅ ወንድሜ ነገርኩት ማለት ነው። እሱ ደግሞ በፍጹም እሱ አይሆንም እና አንቺ ለትዳርም አልደረስሽም፣ ያው አሁን 17 አመቴ ነው። ያው እዚህ ወደዚህ ከመጣሁ አመቴ ነው እና ለትዳርም አልደረስሽም እና ደግሞ በዚህ ሰዓት ደግሞ ከእሱ ጋር መሆን አትችይም አለኝ። እና በቃ በሱ የመጣ በጣም ተጣላን ማለት ነው ከወንድሜ ጋር። ቤተሰብ ግን አላወቀም። ያው እንደዛ እያልኩኝ አሁንም ያው ልጁ አለ እናወራለን። ግን አሁን አልሐምዱሊላህ ስደት ላይ ክፉ ነገርም ቢኖረውም በጣም ጥሩም ነገሮች አሉት። ምክንያቱም እዚህ ጋር ያው ብዙ የማናውቃቸው ነገሮች አውቀናል። አልሐምዱሊላህ ያው እድሜ ለዋትስአፕ ነው የሚባለው group ላይ ማለት ነው። እና ብዙ ነገሮችን አውቀናል። በአሁን ሰዓት ብዙ እንደዚህ በድምጽ ምናምን ሳይሆን በጽሁፍ እሱም በሳምንት ወይም በ15 ቀን አንዴ ነው የምናወራው። ግን ቤተሰቦቼ አሁንም ሊፈቅዱ አልቻሉም። ማለት አሁን ደግሞ ምናመጡ ያው ስደት ሆነሽ ሳይሆን እዚሁ መጥተሽ ነው መሆን ያለበት እያሉኝ ነው። እኔ አሁን የፍቅር ታሪኬ ለማውራት አይደለም፣ ግን ያው በሁለት አንዱ መምረጥ አለብኝ።
አሁን እሱ እንደዛ ይለኛል እንጂ እህቴ ደግሞ በሌላ በኩል ስጠይቃት እንደማይፈቅዱልኝና ሌላም ሰው የወንድሜ ጓደኛ ስላለ በሱ በኩል እንትን እንድል ነው የሚፈልጉት ማለት ነው። የእሱ እንዲድሩኝና ከእሱ ጋር ኒካ እንድናስር ነው የሚፈልጉት። እኔ ደግሞ ይሄ ልጅ እወደዋለሁ ማለት በጣም ያስብልኛል ከነሱ በላይ ስልክ ከቤተሰብ በላይ ማንም አያስብም። እኔ እንጃ የምር የሚወድ ሰው ሊያስብ ይችላል፣ ግን ያው እንደ ቤተሰብ ግን አይደለም። የቤተሰብ ያው የተለየ ነውና ምክንያቱም የእኛ የሚበጀንን ነገር የሚያውቁት እነሱ ናቸው ከእኛም በላይ ስለሆኑ ማለት ነው። እና ብዙ ነገር ቤተሰብ ያው የልጁ የሚፈልገው የሚሻለው ነገር እንጂ የሚብስ ነገር እንደማይፈልግ አውቃለሁ። ግን ያው የወደድነው የሚባል ነገር አለ በሸሪያችን ባይፈቀድም እና እንደማይፈቅዱልኝና የእሱ ቤተሰቡ የወንድሜ ጓደኛ ሊድሩኝ እንደሚፈልጉ ተነግሮኛል ማለት ነው። እና አሁን የትኛው መምረጥ እንዳለብኝ ግራ ገብቶኛል። እዚህ ጋር ይሄ ልጅ ያው እሱም ይወደኛል፣ በጣም ነው የሚወደኝ። እኔ ማለት እርግጠኛ ነኝ። ምክንያቱም ያው ብዙ ጊዜ ወንዶች ወደዚህ ሴት ልጅ ወደ አረቡ ሀገር ስትመጣ ብዙ ጊዜ የሚጠቀሙባት ብሯ ነው እና ብዙ ጊዜ የሚፈልጉት ብሯ ነው። እና እሱ ግን እኔ ምንም ነገር የሆነ ነገር እንኳን ካልኩት እኔ እኮ ራሴ እችላለሁ ሕፃን አይደለሁም ይለኛል። ማለት ኖሮት ሳይሆን በቃ አለ አይደል በጣም ነው የሚያስብልኝ። አሁን እዚህ ጋር ብዙ ነገር የምንሰማው ነገር አለ። ብዙ ነገር እንደዚህ በአካል የምታውቀው ሰው ሳይሆን በስልክ ብቻ ብዙ ነገር የሚሉ ልጆች አሉ። እኔ ግን አልሐምዱሊላህ እድለኛም ስለሆንኩ ነው መሰለኝ ምንም ነገር እንትን ብሎኝ አያውቅም። ያው የቤተሰቦቼ ምርቃት ስላለኝ ይመስለኛል። ብቻ አሁን ማንን መምረጥ እንዳለብኝ ግራ ገብቶኛል። በዚህ በኩል ያው የምወደው ሰው ካልኩ እኔ ቤተሰቦቼን ማጣት አልፈልግም በምንም ታምር ማለት ነው። ምክንያቱም የእኔ ቤተሰቦች ያው እንደዚህ ተነግሮ የሚያልቅላቸው አይደሉም። ወላሂ በጣም በጣም ብዙ ነገሮች መስዋዕትነት ከፍለውልናል። በተለይ ለእኔ ማለት ነው። ያው ለእነሱም ሊከፍሉ ይችላሉ፣ ግን ያው የኔ የራሴን ነው የማውቀውና በጣም በጣም ብዙ ነገሮችን ከፍለውልኛል። አልሐምዱሊላህ ያው ለዚህ ደረጃ ከአላህ በኋላ ለዚህ ደረጃ በቁኝ እነሱ ናቸው። ግን አይ እነሱን የሰጡኝን ካልኩ ደግሞ የሚወደኝ እንደዚህ የሚሳሳልኝ ልጅ ደግሞ ገፍቼው ከሄድኩ ምን ይገጥመኝ ይሁን የሚል ነገር አስባለሁ። እና ያው ለሚሰሙክ ሰዎች አድርስልኝና መልሳቸውን ኢንሻአላህ እጠብቃለሁ ማለት ነው። ሌላው የጨመርኩበት ወይ መጨመር የሌለበትም ነገር ካለ በደንብ ሰማውና ቀንሳ አቅርብልኝ እና በጣም ነው የማመሰግነው። ጀዛከላህ።
እንግዲህ ውዶች ይኸው አዳምጣችሁታል። የእህታችን ንግግር ያው እንትን ከመጀመሪያ እስከ መጨረሻ አዳምጣችሁታል። አሁን ላይ ግራ ገብቷታል። ግራ የገባባት ምክንያት ደግሞ ማንኛውን እንደምትመርጥ እዚህ ልጁ ጥሩ ልጅ ነው፣ አልበደላትም፣ ትወደዋለች። እዛ ደግሞ ቤተሰብ የወንድሟን ጓደኛ እንድታገባ ይፈልጋሉ። በዚህ መካከል እሷ ተምታቶባታል። ቤተሰቧንም ትወዳለች፣ ፍቅረኛዋንም ትወዳለች። ፍቅረኛዋን አትተው ቤተሰቧን ለማስደሰት ከአቅም በላይ ትወደዋለች። ወደ ፍቅረኛዋ አትሆን ቤተሰብ ያሏትን እምቢ አትል፣ ቸገራት። ምን ታደርግ? ምከሯት። ለማንኛውም በቀጣይ ደግሞ በሌሎች ታሪኮች እስከምንገናኝ በቀጥታ አድማጮች የላኩልኝ record ስላለ እሱን record ይዤላችሁ እመጣለሁ። እስከዚያው ሰላማችሁ ይብዛ፣ ጤና አብዝቶ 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 ይስጣችሁ። በነገራችን ላይ ግን ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። ለቻናሌ አዲስ ያልሆናችሁ like፣ share ማድረጋችሁን ይህ ትምህርት አዘል ፕሮግራም ለሁሉም እንዲደርስ የበኩላችሁን አድርጉ። ሌላው ደግሞ የእነዚህን ገጠመኞች ነገር በዋትሳፕ መስመሬ እዚህ ጋር screen ላይ በምታዩትና description ላይ ወይም comment ላይ በሚገኘው ላኩልኝ፣ ይደርሰኛል። ተራውን እየጠበኩ አቀርበዋለሁ። ሰላማችሁ ብዝት ይበልልኝ።